الله، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، أيها الإخوة والأخوات الكرام، ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት السلام عليكم ورحمة الله وبركاته። هذا الفصل الثاني፣ ይሄ ሁለተኛው የዘካቱል ፍጥር ደርስ ሁለተኛው ክፍል ነው። በዚህ ክፍል ኢንሻአላሁ ተዓላ የሚከተሉትን ነጥቦች እንማራለን ማለት ነው። የመጀመሪያው ነጥብ ወቅት ውጁቡ ዘካቱል ፍጥር፣ ዘካቱል ፍጥር የሚወጅብበት ጊዜ መቼ ነው ዘካቱል ፍጥር የሚወጅበው? ወፊሂ ቀውላኒ ሊልፉቀሃ፣ ለፉቀሃዎች ሁለት ራእይ ያላቸው፣ በዚህ ላይ ሁለት አባባልና መንገድ አለ። አልቀውሉ አልአወል፣ የመጀመሪያው የፉቀሃዎች ወይንም የዑለማዎች ቀውል ወይንም ገለጻ وهو قول الحنفية والمالكية፣ የሐነፊያ መዝሀብና የማሊክያ አልመዝሀብ ነው። ብዙ ጊዜ እንደምታውቁት ስለ ፊቅህ ሲነሳ የሚነሱት እነዚህ ፉቀሃ የሆኑ ዑለማዎች ናቸው። أن وقت الوجوب هو طلوع الفجر يوم العيد واستدلوا على ذلك وقت الوجوب وقت الأداء እና وقت الوجوب አለ። ይህንን ለይተን እንወቅ። ማለት መሰጠት መስጠት የሚበቃበትና የሚወጅብበት ጊዜ የተለያዩ ናቸው። أن وقت الوجوب ዘካቱል ፍጥር በአንድ ሰው ላይ በሚችል፣ ቅድም እንደገለጽ ነው፣ የማውጣት ግዴታ ባለበት ሰው ላይ መቼ ነው የሚወጅብበት፣ ማውጣት ግዴታ የሚሆንበት? هو طلوع الفجر يوم العيد፣ ዘካቱል ፍጥር የሚወጅበው የዒድ ቀን ፈጅር ላይ ነው። طلوع الفجر፣ ፈጅር ጠዋት ላይ ሲወግግ በዛ ሰዓት ነው ዋጅብነቱ ግዴታው የሚጀምረው። واستدلوا على ذلك፣ ለዚህም ገለጻቸውና ለዚህ ፈትዋቸው ማስረጃ ያደረጉት بما روي عن ابن عمر رضي الله عنه፣ ከኢብኑ ዑመር አላህ ይውደድለትና ይውደድላቸውና እሱና አባቱ ሁለቱም ሰሐቢዮ ስለሆኑ የዑመር ኢብኑ ኸጣብ ልጅ ነው። أن النبي صلى الله عليه وسلم፣ በእርግጥ የአላህ መልእክተኛ የአላህ ረሕመትና ህዝነት ይውረድበትና ይላል፣ أمر بزكاة الفطر፣ ሰዎች የጾም ፍች ሰደቃን የጾም ፍች ዘካትን እንዲሰጡ ወሰነ ወይንም አዘዘ። قبل خروج الناس إلى الصلاة፣ ሰዎች ወደ ሰላቱል ዒድ ከመሄዳቸው በፊት። እንግዲህ ከፈጅር ጀምሮ ነው የሚወጅበው ማለት ነው። رواه البخاري ومسلم፣ ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል። ووجه استدلالهم بالحديث፣ ይህንን ሐዲስ በዚህ ሐዲስ ደሊል ያደረጉበት ወይንም ይህንን ሐዲስ እንደ ማስረጃ የተጠቀሙበት ዋናው ነጥብ هو أن الرسول صلى الله عليه وسلم፣ በእርግጥ የአላህ መልእክተኛ የአላህ ረሕመትና ህዝነት በሱ ላይ ይውረድና أمر أن تؤدى صدقة الفطر፣ የጾም ፍች ሰደቃ እንድትሰጥ አዘዘ። قبل الذهاب إلى المصلى العيد፣ ወደ ሰላቱል ወይንም ሰላቱል ዒድ ወደሚሰገድበት ቦታ ሰዎች ከመውጣታቸው በፊት። ምክንያቱም በሱናው መሰረት ሰላቱል ዒድ መሰገድ ያለበት ከጁምዓው ስብስብ በዛ ባለመልኩ ሰዎችን ሊያሰባስብ በሚችል ክፍት የሆነ ቦታ ነው። ጁምዓ በአንድ ከተማ በአንድ አካባቢ የሚኖሩ ሰዎች ተሰባስበው መስገድ ነው ሱናው። ዒድ ደግሞ በአንድ ከተማና አካባቢ ሳይሆን በዛ ከተማ አጎራባች የሆኑ ከተማዎችና ገጠሮችም ሁሉም ወደዛ ተሰብስበው ሰፋ ባለ ግንኙነት እንዲያሳልፉት የሐጅ ሁለተኛው ከሐጅ ሁለተኛው ከሐጅ ቀጥሎ ያለው ስብስብ የዒድ ስብስብ እንዲሆን ነው የነቢያችን አለይሂ ሰላቱ ወሰላም መንገድና አስተምሮ። وهذا يبين أن وقت وجوبها፣ ይሄ ደግሞ የሚያሳየው እንግዲህ ነቢያችን አለይሂ ሰላቱ ወሰላም ወደ ሰላት ከመሄዳችሁ በፊት አውጡ ማለታቸው የሚያሳየው የሚወጅብበት ጊዜ ምን መሆኑን ነው? هو يوم الفطر፣ ፍጥር ወይንም የጾም ፍች ቀን መሆኑን ነው የሚያሳየው። ጾም ፍች ቀኑ ደግሞ የሚጀምረው ከፈጅር ነው። ثم إن تسميتها بزكاة الفطر ይህንን ሰደቃ ራሱ የጾም ፍች ዘካ ወይንም የጾም ማጥሪያ፣ ጾሙ ውስጥ ሊከሰት የሚችለውን ጉድለት ማጥሪያ ተብላ መሰየሟ يدل ذلك على أن وجوبها يكون بطلوع الفجر። ይሄ የሚያሳየው ግዳጁም የሚጀምረው ፈጅር ላይ ወይንም የጾም ፍች ቀን ሲጀምር መሆኑን ነው። يوم الفطر لأن الفطر لا يكون إلا بطلوع الفجر። ምክንያቱም የጾም ፍች ቀን ወይንም ጊዜ አይጀምርም ፈጅር ሲወጣ በስተቀር። ምክንያቱም ሌሊቱ በጠቅላላ በፊትም እየተጾመ አይደለም። ጾም የሚጀምረው ፈጅር ላይ ስለሆነ ጾም ፍች ደግሞ የሚጀምረው ፈጅር ላይ ነው። ጾም የሚጀምረው ፈጅር ላይ እንደመሆኑ ሁሉ ጾም ፍችም የሚጀምረው ፈጅር ላይ ነው። ስለዚህ የዘካቱል ፍጥር የግዴታው ጊዜ ፈጅር ነው ያሉት ከዛ በመነሳት ነው። ولأن ما قبله لا يسمى فطرا፣ ከዛ በፊት ያለው ማታ ላይ ፍጥር አይባልም፣ ምክንያቱም የተፈቀደ ስለሆነ መብላት መጠጣት። ولا يعتبر الإنسان مفطرا من صومه إلا بطلوع الفجر። አንድ ሰው ጾሙን አፈጠረ አይባልም ከፈጅር በኋላ ካፈጠረ፣ ከፈጅር በኋላ ከበላ እንጂ يوم الفطر። እንደዚሁም ጾሙንም ፈታ አይባልም ከፈጅር በኋላ እንጂ። ስለዚህ የዘካቱል ፍጥር የሚወጅብበት ጊዜ የዒድ ቀን ጠዋት ላይ ከፈጅር ጀምሮ ነው ይላሉ። القول الثاني ሁለተኛው ራእይ ደግሞ وإليه ذهب المالكية في القول الآخر والشافعية في الراجح والحنابلة أن وقت وجوب زكاة الفطر هو بغروب الشمس آخر يوم من رمضان ይላሉ። እነዚህ ሁለት ልዩነቶች አሉ። የቅድሞቹ ምንድነው ያሉት? ከፈጅር ነው የሚጀምረው። እነ ኢማሙ ሻፊዒና የነሱን አረዳድ የተከተሉ የነዚህ ዑለማዎች ክፍፍልና ልዩነት ያ ጀማዓ ሁሉም ደሊል ላይ የተመሰረተ ነው። ከዚህ በፊትም ብዙ ጊዜ ደጋግመን አይተነዋል። ሁሉም ደሊል ላይ የተመሰረተ፣ ዒልም ላይ የተመሰረተ አረዳድ እንጂ የኔ ራእይ የኔ ሐሳብ የበለጠ ነውና የኔ መቀበል አለባችሁ በሚል አይደለም። ለዚህ ነው የሁሉም ራእይ ከዑለማዎች፣ ከተቅዮች፣ ከሷሊሆች ተከታይ የሚያገኘው በዒልም ላይ የተመሰረተ ነው። እነ ሐናቢላ እነ ሻፊዕያ የተከተሉት መንገድ ደግሞ ምንድነው የሚሉት? أن وقت وجوب زكاة الفطر የዘካቱል ፍጥር ዋጅብነት ግዴታ ጊዜው የሚጀምረው هو بغروب الشمس ይላል። ፀሐይ ከጠለቀች በኋላ ነው። የዒድ ቀን ጠዋት ዒድ ሊሆን ማታ ላይ ፀሐይ ከጠለቀች آخر يوم من رمضان የረመዳን መጨረሻው ቀን በ29 ወይንም በ30 ነገ ዒድ ሊሆን የዛ ቀን ፀሐይዋ በጠለቀችበት ቀን ከዛ ጊዜ ጀምሮ ነው የሚወጅበው ይላል። እና ፋኢዳው ምንድነው? እነሱም የሚሉት ምንድነው? ከፀሐይዋ ከጠለቀች በኋላ ጾም ስለሌለ ፀሐይዋ ከጠለቀች በኋላ የጾም ፍች ፀሐይ የዛ ቀን ፀሐይዋ ከጠለቀች በኋላ ከመግሪብ በኋላ ሁለተኛውም ቀን ስለማይጾም ፍቹ የሚጀምረው ከዛ ነው ነው የሚሉት። فائدة معرفة هذا الخلاف الأقوال የነዚህን ሁለት ራእዮች የማወቅ ፋኢዳው ምንድነው? وتظهر فائدة معرفة هذا الخلاف في من مات أو ولد بعد غروب الشمس آخر يوم من رمضان። ይሄ የሚጠቅመው ምንድነው? ከፀሐይ ከጠለቀች በኋላ አንድ ልጅ ቢወለድ ወይ አንድ ሰው ቢሞት ዘካ ለሱ ዘካ ማውጣት ይወጅባል ወይ አይወጅብም የሚለውን ጥያቄ መልስ ሊመልስ ስለሚችል ነው። فمن مات بعد غروب الشمس عند الشافعية በነ ሻፊዕያ ራእይ መሰረት አንድ ሰው ፀሐይ ከጠለቀች በኋላ ነጋታው ዒድ ሊሆን ማለት ነው። ፀሐይ ከጠለቀች በኋላ መግሪብ ላይ አንድ ሰው ቢሞት والحنابلة እንደዚሁም የሐናቢላ የኢማም ኢብኑ ሐንበል መዝሀብ ማለት ነው። وقول عند المالكية ከማሊክያዎችም ይህንን ቀውል ይህን የኢማሙ ሻፊዒን አረዳድ የተረዱ አሉ። تخرج عنه صدقة الفطر ያ ሰው ከመግሪብ በኋላ ከሆነ የሞተው እስከ መግሪብ ከቆየ ዘከቱል ፍጥር በሱም ላይ ትወጅባለች ወይ ለሱም የሚያወጣ ሰው ካለ በሰው ስር የሚተዳደር ከሆነ በሚያስተዳድረው ሰው ላይ ይወጅብበታል።
ይላሉ። لأنه كان موجودا وقت وجوبها፣ እቺ ዘካቱል ፍጥር ዋጅብ በሆነችበት ጊዜ በህይወት ነበረ። የሞተው ፀሐይ ከጠለቀች በኋላ ነው። ፀሐይ ከጠለቀች በኋላ ካለ ከዛ በኋላ ከሞተ ትወጅብበታለች። እንዲሁም ከዛ በኋላ የተወለደ ልጅም ይወጅብበታል። وعند الحنفية وقول عند المالكية፣ ከማሊክያ መዝሀብ ተከታይ ዑለማዎች ከፊሎቹና እንደዚሁም የአሕናፍ መዝሀብ ተከታዮች لا تخرج عنه صدقة الفطر፣ ሰደቀቱል ፍጥር ለዛ ሰው ማውጣት አትወጅብም። لأنه لم يكن موجودا፣ ምክንያቱም በዋጅብ በምትሆንበት ጊዜ አልነበረም። ምክንያቱም እነሱ ጋር የምትወጅበው ፈጅር ላይ ነው። እነ ኢማሙ ሻፊዒ ጋር ደግሞ የምትወጅበው መግሪብ ላይ ስለሆነ። ومن ولد بعد غروب آخر يوم من رمضان تخرج عنه صدقة الفطر عند الحنفية وقول عند المالكية لأنه وقت وجوبها كان موجودا። በአንዳንድ የማሊክያ መዝሀቦች የሐነፊያ እና ሻፊዕያ መዝሀብ ተከታይ ዑለማዎች፣ ባለፈው እንደነገርኳችሁ ይሄ ማሊክያ፣ ሐነፊያ፣ ሻፊዕያ ስንል እየተናገርን ያለነው ስለ ጠቅላላው ዑለማ ነው። ምክንያቱም የዱሮ ጠቅላላ ዑለማ ሰለፉ ሷሊሕ የሚባሉ ሁሉም የመዝሀብ ተከታይ ነበሩ። እነ ቡኻሪ፣ እነ ኢብኑ ከሲር፣ እነ ተከታይ ብቻ ሳይሆን ስማቸው ከመዝሀብ ጋር አንድ ላይ አያይዘው ነበረ ኪታባቸው ላይ የሚጽፉት። ለዚህ ነው የሚታወቁት። ነወዊ ሻፊዕዩ፣ እነ ሼክ አልኢስላም ራሱ ሐንበልይ፣ እነ ቡኻሪዩ አሻፊዒ፣ እነ ሙስሊም አሻፊዒ፣ እነ ኢማም፣ እነዚህ ትልልቅ ኢማሞች አልሐነፊ ሳይሉ ሳይጠቅሱት አያልፉም እና የዑለማዎች መጠቀሻና መናኸሪያ ስለሆነ ነው። وقول عند المالكية لأنه وقت وجوبها كان موجودا፣ በእነሱ በወጀበችበት ጊዜ ስለነበረ ለሱ ዘካተል ፍጥር ማውጣት ትወጅባለች። ولا تخرج عنه الصدقة عند الشافعية والحنابلة وقول عند المالكية لأنه كان جنينا في بطن أمه وقت وجوبها። ለምሳሌ ፈጅር ላይ የተወለደ ወይ ከፈጅር በፊት ከ5 ደቂቃ በፊት ከተወለደ እሱ ላይ አይወጅብበትም። ምክንያቱም እነሱ ጋር የሚወጅበው ፈጅር ላይ ስለሆነ፣ በነዛ ደግሞ ይወጅብበታል። ምክንያቱም ዘካቱል ፍጥር የምትወጅበው መግሪብ ላይ ስለሆነ። ስለዚህ ይሄንን ራእይ ማወቅ በጣም ይጠቅማል። እንግዲህ ሰው ራጅህ እሱ ጋር ራጅህ ሆኖ ደሊሉን ሙቅተኒዕ ሆኖ በተከተለበት መንገድ መሰረት ዋጅብነቱን ግዴታውን እንዲያደርስ ማለት ነው። ወቅተ ውጁብ አልአዳ፣ ቅድም አሁን የተናገርነው መቼ ነው የምትወጅበው የሚለው፣ ግን መቼ ነውስ መስጠት የሚወጅበው? መቼ ነው መስጠትስ የሚፈቀደው? ذهب جمهور الحنفية إلى أن وقت وجوب أداء زكاة الفطر موسع። መስጠት የሚወጅብበት የዘካት الفጥርን መስጠት የሚወጅብበት ሰፋ ያለ ነው። لأن الأمر بأدائها غير مقيد بوقت ይላሉ። ዘካቱል ፍጥርን መስጠት በምትወጅብበት ጊዜ ጋር አብሮ የተያያዘ አይደለም። ምን ማለት ነው? እንግዲህ ለረመዳን ጾም ዘካቱል ፍጥር ማውጣት ዋጅብ መሆኑን አንድ ሰው ገና ረመዳን ሳይመጣ በፊት ከወራት በፊት ነው የሚያውቀው። ስለዚህ ከጊዜዋ ጋራ መግሪብ ወይንም ፈጅር የሚለው ጊዜ ጋራ አብሮ የተያያዘ አይደለም በማውጣት ላይ መወጀቡን እስካወቀ ድረስ። ከዘካቲ ልክ እንደ ዘካ፣ ዘካም እንደዛ ነው። ዘካም እንደዛ ነው። ለምሳሌ አንድ ሰው ዘካ የግድ አመት መዞር የለበትም። አንድ ሰው ዘካ ማውጣት ከፈለገ በየወሩ ደሞዙን በተቀበለ ቁጥር ዘካ ማውጣት ይችላል። እንደውም በላጩ ያ ነው ይላሉ። የግድ አመት መዞር የለበትም። አመትም ከዞረ በኋላ ስለሚያወጣ ኒሳብ ከደረሰ በየጊዜው ማውጣቱ ነው እንደውም በላጭ ይላሉ። አንድ ዘካ መውጣት ያለበት ግምት ላይ ከደረሰ በየጊዜው በየወሩ እንደዛው የስድስት ወር በስድስትም ወር በሶስትም ወር በሁለትም ወር ከላዩ ላይ ኒሳብ ከደረሰ የሚወጣው ተጠቅሶ ስለተቀመጠ የግድ አይደለም እኮ አመት መዞር። አመት የሚዞረው ዋጅብነቱን ግዴታነቱን ያ ሰውዬ የሚያዝበትን የሚቀጣበትን ማክሲመም ጊዜ የሚያሳይ እንጂ ውጁቡ ኒሳብ ነው። ያ ግምቱ ከደረሰ ዘካ የሚወጣበት 85 ወርቅ የሚገዛበት ደሞዝ ያገኘ ሰው አመቱ ቆይቶ ወይንም ይሄ ነገር ሰደቃ ሳይወጣበት ይጠፋል ካለ ያ ሳንቲሙ እንደመጣ ከመቶ 2 ከ50 ወዲያውኑ ዘካውን ካወጣ ተገላገለ ይላሉ። እንደውም ተረፈ። ምክንያቱም ሰደቃ ዋናው አላማው ማውጣት ስለሆነ። ባለፈው ይህም ጥያቄ ተነስቶ ነበረ። ሐውል በረመዳን ለማውጣት ምን ያክል መቆም አለበት? የግድ አመት መዞር የለበትም። ኒሳቡ ከደረሰ ይወጣል። ይሄም እንደዛው فهي تجب في مطلق الوقت ይላል። በሐነፊያ መሰረት በማንኛውም ጊዜ ማውጣት ይችላል። وإنما يتعين بتعيينه ففي أي وقت أدى كان مؤديا لا قاضيا። ትልቁ ነገር ግን ጊዜው ካለፈ በኋላ እንዳይሆን የሚያወጣው፣ ከጊዜው በፊት ከሆነ ግን እንደ ሐነፊያ እንደውም ከ1 ዓመትና 2 ዓመት በፊትም ቀድሞ ማውጣት ይችላል ይላል። የሚመጣውን የሁለቱን ረመዳን ዘካቱል ፊጥር አንድ ሰው አሁንም አውጥቶ ለሰው መስጠት ይችላል። ግን ያ የሚወስደው ሰውዬ ግን መጠቀም ያለበት በዛ በጊዜው መሆን አለበት። غير أن المستحب إخراجها قبل الذهاب إلى المصلى። ግን ዋናው ተወዳጁ በሐነፊያ ዘንድም ማለት ነው ዘካም ይቻላል። ዘካም በነገራችን ላይ ከአመትና 2 ዓመት ቀድሞ ማውጣት ይቻላል። ያው እሱ ተፋሲል ያለው ልክ እንደ ዘካ ነው ይላሉ። ይሄም قبل الذهاب إلى المصلى። ግን በላጩና ተወዳጁ ግን አንድ ሰው ወደ ሰላቱል ዒድ ከመሄዱ በፊት ማውጣቱ ነው። لقوله صلى الله عليه وسلم أغنوهم في هذا اليوم ስላሉ ነቢያችን عليه الصلاة والسلام ስለ ዘካቱል ፊጥር ሲናገሩ ዛሬ በዚህ የኢድ ቀን ወንድሞቻችሁን አላህ ርዝቃቸውን ያጠበበባቸውን ድሃዎችን አብቃቋቸው ስላሉ በላጩ እና ጥሩ የዛኑ ቀን ወደ ዒድ ሰላት ከመሄዱ በፊት ማውጣቱ ነው። ግን ዘካው የሚወጅበው ግን ለኢድ ቀን ሰዎች ለሚጠቀሙበት ብቻ ሳይሆን በሚወጅብበት ሰውዬ ላይ ከአመትና 2 ዓመትም ቀድሞ ማውጣት ይችላል ባይናቸው እነ ኢማም አቡ ሐኒፋ። ግን ከመሬት ተነስተው ሳይሆን በዛ በዋናው ዘካ ላይ መዝነውት ነው ቅያስ አድርገው። ومن أداها بعد صلاة العيد ግን እስከ ሰላቱል ዒድ ሳያወጣ ቆይቶ ሰላቱል ዒድ ከሰገደ በኋላ ያወጣ ሰው بدون عذر ተቀባይነት በሸሪዓው ተቀባይነት ያለው ዑዝር እና ምክንያት ሳይኖረው كان آثما لقول النبي صلى الله عليه وسلم እሱ በአላህ ዘንድ ዘንብን የተሸከመና ኃጢአትን የሰራ ሰው ነው የሚሆነው። من أداها قبل الصلاة فهي زكاة ከሰላት በፊት ደግሞ ያወጣ ለሱ አጥራሪና አጣቢ ትሆንለታለች፣ ዘካ ትሆንለታለች። መቅቡላ በአላህ ዘንድ ተቀባይነት ያላት በሐዲሱ ላይ እንደተገለጸው። ومن أداها بعد الصلاة فهي صدقة ከሰላት በኋላ ግን ዘካቱል ፍጥርን ላወጣ ሰው ለሱ ሰደቃ ነው የምትሆንለት። من الصدقات እንደማንኛውም ሰደቃ። واتفق جميع الفقهاء على أنها لا تسقط بخروج وقتها። እዚህ ጋር ነው ነጥቡ። ሁሉም ፉቃሃዎች ተስማምተዋል። በምን ላይ? ዘካቱል ፍጥር ዋጅብ ስለሆነች ጊዜዋም ቢያልፍ ከሱ ዋጅብነቷ አትወርድም። በጊዜው ችሎታ ካለው ሰው ዋጅብነቱ አይወርድም፣ ማውጣት አለበት። ያ እሱ የሚያወጣው ገንዘብ ለሱ ጾም ውስጥ ያሉትን ጉድለቶች ያጥባሉ አያጥቡም? ነቢያችን ካስቀመጡት መንሀጅ ጋር አለይሂ ሰላቱ ወሰላም ነቢያችን ባስተማሩት መሰረት ከሰላት በፊት ሲያወጣ ነው ያንን እድል የሚያገኘው። ግን እንደ ግዳጅነቱ ግን ከላዩ አትወርድም፣ ማውጣት አለበት። ለምን? የዒባድ የሰው ሐቅ ስለሆነች። لأنها وجبت في ذمته ምክንያቱም ወጅባበታለች። لمن هي له የማውጣት ችሎታ ላለው وهم مستحقوها لمن هي له እሷ ለሚገባቸው ሰዎች መስጠት በሱ ላይ ወጅብበታለች። وهم مستحقوها ከዛ በኋላ ያ ሳንቲም በሱ እጅ ስር በሱ ገንዘብ ውስጥም ቢኖር የሱ አይደለም፣ የባለ ዘካዎቹ እነዛ አላህ Subhanahu Wa Ta'ala በነብዩ ምላስና አንደበት የወሰነላቸው የነሱ ሐቅናት መስጠት አለበት። አጅሩንም ባያገኝ የዘካቱንም ከኢድ በፊት የሚወጣውን ጥቅም ባያገኝም ዋጅብ ስለሆነችበት ሳንቲሟን ግን ማውጣት አለበት። ጥቅሙን ግን አያገኝም መንሃጁንና መንገዱን ስላልተከተለ፣ ግዴታው ስለሆነ ግን ማውጣት አለበት። ይሄ እንግዲህ ሁሉም የተስማማበት ነው። فهي دين لهم እሷ እቺ የዘካቱል ፊጥር ኒሳብ 5 ፓውንድም ትሁን 10 ፓውንድም ትሁን በ3 ኪሎ በአሁን ሰዓት የምትገመተው ማለት ነው። ካላወጣት ሰውየው 5 ረመዳንም አያውጣ 10ም አያውጣ እሱ ላይ የተጠራቀመበት ደይን ነው።
የምስኪኖች ሐቅ ነው። አጅሩንም እንደ ጊዜው እንዳወጣው ሰውዬ ባያወጣም ባያገኝም ማውጣት ግን አለበት። لهم لا يسقط إلا بالأداء በማውጣት እንጂ ይሄ ደይን ከሱ ትከሻ አይነሳም። ይሄ ዕዳ ከሱ ትከሻ አይነሳም። لأنها حق للعبد ምክንያቱም እሷ የሰው ልጅ ሐቅ ስለሆነች። አላህ የራሱን ሐቅ አውፍ ይላል በተውባ፣ የሰዎችን ሐቅ ግን ሳያካክስ የአንዱን ሐቅ ለሌላ ሳይወስድለት አውፍ አይልም። أما حق الله في التأخير عن وقتها የአላህም ሐቅ በውስጡ አለ። የአላህ ሐቅ ምንድነው? ነቢያችን عليه الصلاة والسلام ባስተማሩት ጊዜና መንገድ መሰረት ማውጣት የአላህ ሐቅ ነው። ሳንቲሙ ግን የሰው ሐቅ ነው። فلا يجبر إلا بالاستغفار والندامة የአላህ ሐቅ በኢስትግፋር በተውባ በነዳማ አላህ Subhanahu Wa Ta'ala በመጸጸት ይምረዋል። የሰዎችን ሐቅ ግን በመስጠት እንጂ አላህም አይምረውም። إخراجها قبل وقتها ከጊዜዋ በፊት ማውጣት። وفيه ثلاثة أقوال በዚህ ላይ ሶስት መንገዶች ሶስት ራእዮች አሉ። القول الأول የመጀመሪያው ገለጻ وهو رأي أبي حنيفة جواز تعجيلها السنة والسنتين አንድ ሰው ማውጣት ከፈለገ ዘካቱል ፍጥር የሚመጣው አመት ከኖርኩኝና ከጾምኩኝ ስለምትወጅብብኝ አሁን ርዝቅ ስላለኝ ማውጣት እችላለሁኝ ብሎ ማውጣት ከፈለገ ከአንድ አመት ከሁለት አመትም አስቀድሞ ማውጣት ይችላል። وهو المعتمد عندهم كالزكاة ምክንያቱም ኢማም አቡ ሐኒፋ ከመሬት ተነስቶ ሳይሆን ከዘካቱል ማል በዘካቱል ማል ላይ ነው የመዘናት እና ከዘካቱል ማል ጋር ስለምትመሳሰል ልክ እንደሱ ዋጅብ ስለሆነች በሱ ሁክም ላይ ቅያስ በማድረግ ነው። በዘካቱል ፍጥርን አመት ሁለት አመት አስቀድሞ ማውጣትም ስለሚቻል ይሄ በሁሉም ፉቃሃ ጋር ያለ ነው። ኢንሻአላህ አላህ ካለ ስለ ዘካቱል ማል ስንናገር ስንማር ኢንሻአላህ እዛ ዝርዝር ውስጥ እንገባለን። وقد حسن الألباني ما روي أن النبي صلى الله عليه وسلم تسلف من العباس صدقة سنتين. ኢማም አልባኒ ረሂመሁላህ ሐሰን ትክክል ጥሩ ሰንሰለቱ ጥሩ ነው ብለው ተሕሲን ባደረጉት ሐዲስ ላይ እንደተዘገበው አነ ነብይ ሰለላሁ ዐለይሂ ወሰለም በእርግጥ የአላህ መልእክተኛ የአላህ ረህመትና ሰላም በሱ ላይ ይውረድና ተሰለፈ ተበድረዋል ሚን አልዓባስ ከዓባስ ሰደቀተ ሰነተይኒ የሁለት ዓመት ሰደቃ ማለት ዘካ የሁለት ዓመት የዘካ ገንዘብ ተበድረው አውጥተዋል የሚለው ሐዲስ ሰሂህ ነውና እነ ኢማሙ አቡ ሐኒፋ ይሄንን ሲወስኑ ዒልም ላይ የተመሰረተ ውሳኔ እንጂ ዝም ብሎ ራእይ አይደለም። القول الثاني ሁለተኛው ቀውል ደግሞ قول عند الأحناف والشافعية የሻፊዒያና የአሕናፍ ቀውል ነው። جواز إخراجها من بداية رمضان የሚበቃው ይላሉ በረመዳን መጀመሪያ ላይ ነው። እንደ አቡ ሐኒፋ አመትና ሁለት አመት ወደፊት ሳይሆን ይበቃል። አዎ አስቀድሞ ማውጣት ይበቃል፣ ግን ከረመዳን ጀምሮ ነው። وقد علل النووي ኢማሙ ነወዊ ይሄንን የነሱን ፈትዋ ሲተነትን هذا القول بقوله إنها تجب بسببين ምክንያቱም ይላል ኢማሙ ነወዊ الشافعي የነ ሻፊዒያን ፈትዋ እና ራእይ ሲተነተን ዘካቱል ፍጥር የምትወጅበው ለሁለት ምክንያት ስለሆነ وهما صوم رمضان የመጀመሪያው የረመዳን ጾም والفطر እና ፊጥር በሁለት ምክንያት ነው። ለዚህ ነው ሰደቀቱ ረመዳን እና ዘካቱል ፊጥር የተባለችው። ከስሙ አንዱ ሰደቀቱ ረመዳን የተባለው ይሄንን ሁክም መረዳት እንዲያስችል ነው። ያንን ስምም እዚህ ላይም ያመጣ ነው። وهما صوم رمضان ዘካቱል ፍጥር የምትወጅበው በሁለት ነገር ነው። አንደኛ ከረመዳን ጋር በመያያዝ፣ ሁለተኛ ደግሞ ከጾም ፍች ጋር በመያያዝ የረመዳንን ጾም በመጀመርና በመፍታት ጋር ከሁለቱ ጋር የተያያዘች ስለሆነች منه فإذا وجد أحدهما ይላል። ከሁለቱ አንዱ ከተገኘ جاز تقديمها ወይ ረመዳን ጾም መጀመር ወይ ደግሞ የረመዳን ጾም መፍታት ከሁለቱ አንዱ ካለ ዘካቱል ፊጥርን ቀደም ብሎ ማውጣት ወይንም ማውጣት ይበቃል። على الآخر ከዘካቱል ማል እንደ ዘካቱል ማል قبل الحول ዘካቱል ማልን አመት ከመድረሱ በፊት ማውጣት ይበቃል። እንደውም ተወዳጅ ነው። ምክንያቱም ዘካቱል ማል أيها الإخوة የሚታየው አንድ ሰው አመት አልዞረምና ይህን ሳንቲም ስለምጠቀምበት አመት ጠብቃለሁ ማለት ይችላል። ግን በላጩ ግን በሰደቃ ላይ ሰደቃ ለምንድን ነው አላህ Subhanahu Wa Ta'ala የሰደቃን መንገድ እንደዚህ ጥንክር ያደረገው? ሰፊው ቀላሉ የጀነት መንገድ ሰደቃ ስለሆነ ሰዎች በኋላ አላህ የሆነ ኒዕማ ሰጥቷቸው አመት ሲጠብቁ ከስረው ያንን የጀነት መንገዳቸውን አስፋልት መገንባት ትተው በኋላ ከሚንከራተቱ በየኮረቻውና በየስርቻው አላህ Subhanahu Wa Ta'ala ኸይር አይቶላቸው ነው። ስለዚህ በየወሩ ደሞዝ በተቀበለ ቁጥር ማውጣት ነው የሚበልጠው ዘካቱል ሐውል። በዛ ላይ ነው እነሱም ይሄንን ቅያስ ያደረጉት። ወበዐደ ሚልክ ኒሳብ፣ አንድ ሰው ኒሳቡን ካገኘ ማለት ነው ያ ዘካቱል ፊጥርን እንዲያወጣ የሚያብቃቀው ንብረት ካለው፣ እንደዚሁም ዘካቱል ማል የገንዘብንም ዘካ ኒሳቡ ከደረሰ፣ ኒሳቡ ደግሞ ምንድነው? 85 ግራም ባለ 24 ካረት ወርቅ የሚገዛበት ገንዘብ አንድ ሰው ካለው ዘካ ወጅቦበታል ከዛ ጊዜ ጀምሮ። ግን ቅጣቱ የሚወጅብበት አመት ከዞረበት ነው እንጂ ኒሳቡ ከደረሰ ዘካውን ማውጣቱ አስፈላጊ ስለሆነ። ወላ የጁዙ ተቅዲሙሃ አላ ረመዳን ይላሉ እነሱ። በዚህ ራእይ ላይ ከረመዳን ማስቀደም አይቻልም። ምክንያቱም ምክንያቱ ሁለት ስለሆነ ረመዳን ወይ ጾም ፍች። ስለዚህ ከሁለቱ ለዘካቱል ፍጥር ምክንያት ከሆኑት ምክንያቶች ማስቀደም አይቻልም ነው የሚሉት እነሱ። لأنه تقديم على السببين معا፣ ምክንያቱም ከሁለቱም ሰበብ አንድ ላይ ከሁለቱም ሰበብ ማስቀደም ከሁለቱም ዘካቱል ፊጥርን እንዲወጅብ ካደረጉት ምክንያቶች ማስቀደም ስለሚሆን። القول الثالث ሶስተኛው قول عند الأحناف والمالكية والحنابلة جواز تقديمها بيوم أو يوم። ሶስተኛው ደግሞ የሚለው ላ ከረመዳን መጀመሪያ ቀን ጀምሮ ሳይሆን የሚበቃው አንድ ቀን ወይ ሁለት ቀን ማስቀደም። لما روي عن ابن عمر፣ ይሄንም እነዚህም ሰዎች ማስረጃ ያደረጉት ከኢብኑ ዑመር ረዲየላሁ ዐንሁማ አላህ ሁለቱንም ይውደድላቸውና በተዘገበው ሐዲስ መሰረት ነው። أنه كان يخرجها قبل يوم الفطر بيومين أو يومين። ኢብኑ ዑመር የነቢያችን አለይሂ ሰላቱ ወሰላም የቅርብ ተማሪ የሆነው፣ አስሐቦች የነቢያችንን ሐዲስ ሲያስተምሩና ሲያስፋፉ የነበሩት በንግግር ብቻ አይደለም፣ ትልቁ በተግባራቸውም ነው። እንደውም እነ ኢማም ማሊክ እና ብዙ ፉቃሃዎች የአስሐቦች ተግባርና ስራ በጠቅላላ ሰሒህ ሐዲስ ነው የሚሉት። ምክንያቱም ከነቢያችን ጋር ኖረዋል፣ ከነቢያችን በተማሩት መሰረት እንጂ ሰለላሁ ዐለይሂ ወሰለም ወረዲየላሁ ዐን ሰሐበቲሂ አጅመዒን እንጂ ስለማይሰሩ የነሱን ስራ ኢማም ማሊክ ከብዙ የሸሪዓ ምንጮች የአስሐቦችን ፊዕል ያስቀድም ነበር እንደ ማስረጃ ማለት ነው። ስለዚህ ኢብኑ ዑመር ከረመዳን በፊት ከዒድ በፊት በአንድ ቀን ወይ ከሁለት ቀን በፊት ነበረ የሚያወጣው። ይሄንን ነው የያዙት ደሊል ማለት ነው። ስለዚህ በዛ ደሊል መሰረት ሶስተኛው ቀውል የሚለው ምንድነው? በላጩና ጥሩ እኔም እንደሚታየኝ ኢንሻአላህ በላጩ በጣምም አስቀድሞ አለማውጣት፣ ምክንያቱም ሰዎች ዘካቱል ፊጥርን ተቀብለው ለተለያየ ነገር አውለውት የዛ ቀን ላውጪው ዘካቱ ልትወጣለት ትችላለች። በመሰረቱ ለሚወጅብበት ሰውዬ ቀደም ብሎ ቢያወጣ ለሱ ወጣለታለች፣ ግን የተሟላች አትሆንም። ምክንያቱም ዘካቱል ፍጥርን ነቢያችን አለይሂ ሰላቱ ወሰላም ሲወስኑ ለአንድ ምክንያት አይደለም፣ ብዙ ምክንያቶች ጠቅሰውለታል። አንዱ ምክንያት ከዛ ሰውዬ ላይ ሊወርድለት ይችላል ግዴታው። ግን ያኛው ጡዕመቱ ሊልመሳኪን የዒድ ቀን አክፉሁም ሀዘል የውም ያሉት ነቢያችን ይሄንን ቀን አብቃቋቸው እነሱም ተደስተው እንዲውሉት ያሉት ህክማው በተጓደለ ቁጥር አጅሩ እንዳይጓደል መልካሙና ጥሩ ከጾም ፍች በፊት ሁለት ቀን ወይ ሶስት ቀን ቀደም ብሎ ብትወጣና ወይ ስትወጣም ደግሞ ሰዎች የዛ ቀን የወጣችዋን ለሌላ ነገር አውለው የዒድ ቀን ህክማው እንዳይጠፋ ከተቻለ ከዘካቱል ከተወሰነው minimum ዘካቱል ፍጥር ጨመር አድርጎ አብቃቅቶ መስጠቱ ትልቁ አጅር ያለው ነው የሚመስለኝ። ወላሁ አለም። አልማሊክየቱ ወሻፊዕያ አነ الواجب عليه هو غالب قوت البلد። ይሄ ደግሞ ነውዑል ዋጅብ ምንድነው? ለዘካቱል ፍጥር ማውጣት የሚበቃው ወይንም ለዘካቱል ፍጥር ማውጣት የሚወጅቡት ነገሮች ምንድናቸው? ወፊህ ثلاثة الأقوال للفقهاء ለፉቃሃዎች በዚህ መስአላ ላይ ሶስት ቀውል አላቸው። القول الأول የመጀመሪያው ቀውል وإليه ذهب المالكية والشافعية፣ ማሊክያና ሻፊዕያዎች የሚከተሉት። ማሊክያና ሻፊዕያ ስንል أيها الإخوة ሁለት ሰዎች እየጠራን እንዳይመስላችሁ። ኢማም ማሊክ እና ኢማም ሻፊዒ ሳይሆን ከነሱ በኋላ መጥተው ይሄንን የነሱን ዒልም በዓለም እንዲስፋፋ ያደረጉት እኮ ኢማም ማሊክ እና ኢማም ሻፊዒ አይደሉም። ለማታውቁ ተማሪዎቻቸው ናቸው። ተማሪዎቻቸው ናቸው። እና እንደውም በጣም ብዙ የሆነ ዒልም ያስፋፉት ከሼኾቻቸው የበለጠ ተማሪዎች ናቸው። ግን የተማሪዎቻቸውም ጅሁድ የነሱ ስለሆነ እነሱ ስም ይጠቀሳል። እነሱ የጀመሩት የጅሁድ መንገድ ስለሆነ እንጂ ከዛ በኋላ የመጡት ትልልቅ ዑለማዎች፣ ትልልቅ ሳይሆን ሰለፉ ሷሊሕ የሚባሉት ዑለማዎች በጠቅላላ በእነዚህ የመዝሀብ ጅሁድ ውስጥ ያለፉና ዲንን ያስፋፉ ናቸው። أن الواجب عليه هو غالب قوت البلد ይላሉ። አንድ ሰው ማውጣት የሚወጅብበት ጋሊቡ ቁቱል በለድ፣ ያ እሱ ያለበት ቦታ፣ እሱ ዘካቱል ፍጥርን የሚያወጣበት ቦታ የበለጠ ሰዎች የሚጠቀሙትን ነገር ማውጣት፣ እዛ ቦታ ላይ በበለጠ የሚበላውን ነገር። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም አስሉ ዘካቱል ፍጥር በምግብ ላይ ስለሆነ የተወጀበው አስሉ ምግብ ነው። ከዛ በኋላ ያለው ፈርዕ ነው። በገንዘብ የሚወጣው በዛ የዛን እሳቸው የወጀቡትን፣ እሳቸው ይውጣ ያሉትን ምግብ ግምት ነው የሚወጣው። አስሉ ግን ያው እሳቸው የተናገሩት ስፍሩም ኪሎውም አይነቱም ነቢያችን የተናገሩት ነው አለይሂ ሰላቱ ወሰላም። أو قوت المكلف إذا لم يقدر على قوت البلد። ምን ይላሉ እዚህ ጋር? ከተቻለ ማውጣት ያለበት እዛ እሱ የሚኖርበት ቦታ አብዛኛው የሚበላው፣ ለምሳሌ ኢትዮጵያ ውስጥ የሚበላው እንጀራ ከሆነ፣ የጤፍ እንጀራ ከሆነ አንድ ሰው ማውጣት የሚወጅብበት ጤፍ ነው የሚሆነው። የሚበላው ገንፎ ከሆነ እሱ ባለበት አካባቢ የሚወጅብበት ለገንፎ የሚሆን እህል ነው። የሚበላው ቆጮ ከሆነ የሚወጅብበት ቆጮ ነው እንጂ ገብስ ወይ ስንዴ ወይ ሌላ ነገር አይደለም። ወይ ደግሞ ካልቻለ ደግሞ ቁተል ሙከለፍ፣ የነሱ የሚበሉትን አብዛኛ ሰው የሚበላው ማውጣት ካልቻለ at least ያ የሚያወጣው ሰውዬ የሚበላው እሱ ከሚበላው፣ ለምሳሌ ቆጮ 1 ኪሎ ቆጮ በሚበላበት ያው የክብርና በጣም ታዋቂ ምግብም ስለሆነ በተወሰኑት አካባቢ ለምሳሌ እዛ ላይ ውድ ከሆነና እሱ ከሌላ አካባቢ መጥቶ ቆጮ በብዛት የሚበላበት ቦታ ከሆነ የሚጾመው ምን እየበላ እሱ ከመጣበት ቦታ የሚበላ፣ ለምሳሌ አንዳንድ ቦታ አለ የዘንጋዳ እንጀራ የሚበሉ ማለት ነው። እና ያንን ከሆነ የሚበላው እሱ የሚያወጣው ዘንጋዳ ነው። እዛ ቦታ የማይበላም እና እነሱ ጋር ብዙም ተቀባይነት ያለው ባይሆንም እነሱ የሚበሉትን ማውጣት ካልቻለ إذا لم يقدر ያንን ካልቻለ على قوت البلد أو قوت المكلف። ሙከለፍ ማለት ያ ዘካቱል ፊጥር የሚያወጣው ሰውዬ እሱ ከሚበላው ያወጣል። ግን በላጩ ግን እነሱ ከሚበሉትና እዛ ዘካቱል ፊጥር የሚወጣበት ቦታ የበለጠ የሚበላው ነው። القول الثاني ሁለተኛው ቀውል ደግሞ وإليه ذهب الحنابلة أن الواجب عليه يتعين في أحد الأصناف የሚወጅበው ይላሉ ከነቢያችን ከጠቀሷቸው አይነቶች አንዱን ነው። الواردة في حديث أبي سعيد الخدري፣ በአቢ ሰዒድ አልኹድሪ ሐዲስ ላይ ነቢያችን አለይሂ ሰላቱ ወሰላም ከጠቀሷቸው አይነቶች አንዱን ነው እንጂ ማውጣት ያለበት ማንኛውንም አይደለም ይላሉ። القول الثاني وإليه አንዱን ነው ይላሉ። وهي صاع من طعام፣ እሷ ምንድናት? አንድ መስፈሪያ ሳዕ ማለት አራት እፍኝ የሚይዝ በመዲና ሳዕ ነው መለካት ያለበት። አንድ መስፈሪያ ስንዴ፣ ጣዕም የሚለው እዚህ ጋር ስንዴ ነው። أو صاع من أقط ወይንም አንድ መስፈሪያ አይብ፣ أو صاعا من شعير አንድ መስፈሪያ ገብስ፣ أو صاعا من تمر አንድ መስፈሪያ ተምር፣ أو صاعا من زبيب አንድ መስፈሪያ ዘቢብ። فإذا عدمت هذه الأصناف እነዚህ ነቢያችን አለይሂ ሰላቱ ወሰላም የጠቀሷቸው አይነቶች ከሌሉ فإنه يجزئ كل مقتات من الحبوب والثمار ይላሉ። እነዚህ ከሌሉ፣ ካሉ በላጩ ይሄ ነው። የነቢያችንን ሱና አለይሂ ሰላቱ ወሰላም بأظافرها ፋና በፋና መፈጸም እንዲቻል። እነዚህ ግን ከሌሉ فإنه يجزئ በዛ ቦታ ሌሎችም ይውላሉ እና ይበቃል። كل مقتات ማንኛውም የሚበላ من الحبوب والثمار ከጥራጥሬና ከፍራፍሬ፣ ማንኛውም በዛ ቦታ የሚበላና ጥራጥሬ እና ፍራፍሬ ማውጣት ይበቃል። ካለ ግን መውጣት ያለበት እነዛ ነቢያችን አለይሂ ሰላቱ ወሰላም የጠቀሷቸው ናቸው። القول الثالث ሶስተኛው ደግሞ وإليه ذهب الحنفية በሐነፊያ መዝሀብ የሚከተሉት أن الواجب في زكاة الفطر هو البر والشعير والتمر። እነሱ እንደዚህ ይላሉ። እነዚህ ሶስቱ ናቸው አስሉ። ቡር ስንዴ፣ ሸዒር ገብስ፣ والتمر እና ተምር። فهذه الأنواع الثلاثة እነዚህ ሶስት አይነቶች تعتبر عندهم أصولا በሐነፊያዎች ዘንድ ኡሱል አስሉ ይሄ ነው። ሐነፊያ ማለት በጠቅላላ ይሄ ቃረቱል ህንድያ የሚባለው የህንዱ አህጉር በጠቅላላ የሚከተሉት መዝሀብና እንደውም ሰፊ ተከታይነት ያለው መዝሀብ ነው። لغيرها አስሉ ይሄ ነው። ولذلك فإنه إذا كان المخرج من الأجناس الأخرى የሚወጣው እነዚህን ያልሆነ ከሌላ አይነት ከሆነ فإن الاعتبار فيها بالقيمة። እነሱ ምንድነው የሚሉት? አስሉ ተምር፣ ስንዴና ገብስ ነው። ከዛ ውጭ ያሉት ነገሮች በጠቅላላ የነዚህ ዋጋና እነዚህን በሚተኩ ተብሎ እንደ ቅርንጫፍ የሚወጡ እንጂ አስል አይደሉም። ግን ሁሌ መለኪያዎቹ እነዚህ ናቸው። ታዲያ ሐነፊዮች በጣም ጭንቅላት የተሞላበት አስተሳሰብ ነው በነገራችን ላይ እንዴት አድርገው ወደ ገንዘብ እንደመጡና አሁን ሁሉም የሚከተለው የሐነፊ መዝሀብ ነው በዘካቱል ፊጥር። ስለዚህ ሐነፊ መዝሀብ ምን ይሉት ምንድነው? ተምር ገብስና ስንዴ እስካላወጣን ድረስ በእነሱ ቦታ የምናወጣው ነገር በጠቅላላ ያንን የዛ ግምት እስከሆነ ድረስ የግድ በእህል መወሰን የለበትም። በልብስ መውጣት ይችላል፣ በጫማ መውጣት ይችላል፣ በገንዘብ መውጣት ይችላል። ቅያስ ሁሉም ግምቱን እስከሆነ ድረስ። فإنه إذا كان المخرج من الأجناس الأخرى فإنه لا الاعتبار فيها بالقيمة በቂማው ነው የዛ ግምት ስለሚወጣ حيث تقوم هذه الثلاثة እቺ ሶስት ነገር የምትወጣበትን የሚተካ ثم يشترى بقيمة المقوم منها الجنس المراد። ከዛ በኋላ ለምሳሌ ሶስት አራት እፍኝ ገብስ ወይንም ስንዴ ወይንም ተምር በዛ ቀን ዋጋው ስንት እንደሆነ ከታወቀ በሱ ዋጋ ሌላ ነገር ገዝቶ ወይንም ገንዘብ ማውጣት ይቻላል ይላሉ። إخراجها لأن الاعتبار بالمنصوص عليه لما ليس فيه نص ይላሉ። ምክንያቱም ያ ነሱ የመጣበትን እነዚህ ሶስቱን አስል የሆኑትን ማውጣት እስካልተቻለ ድረስ ከዛ በኋላ ያሉት በጠቅላላ ቅያስ ስለሆኑ የግድ የተወሰኑ ነገሮችን ብቻ የምግብ ዘር ብቻ ማለት አያስፈልግም። ሁሉንም ነገር በዛ ላይ በዛ ዋጋ የሚተካ ነገር በጠቅላላ ማውጣት ይበቃል፣ ለወሳጁ ጠቃሚ ጥቅም እስካለው ድረስ የዛ ቀን አስደስቶ የሚያውለው እስከሆነ ድረስ ይላል። مقدار الواجب ምን ያክል ነው ማውጣት ያለበት? اتفق الفقهاء على أن الواجب إخراجه في الفطرة صاع من جميع الأصناف። ሁሉም ዑለማዎች እንደተስማሙበት ዘካቱል ፍጥርን ማውጣት ግዳጅ የሚሆነው ጀሚዑል አስናፍ ከተጠቀሱት አይነቶች በጠቅላላ على أن الواجب إخراجه في الفطر صاع አንድ ሳዕ ወይንም አንድ መስፈሪያ አራት እፍኝ ማለት ነው። ወይንም ወደ 2 ኪሎ ከግማሽ ወይ 202 ከ40 ግራም 240 ግራም التي يجوز إخراج الفطرة منها ዘካቱል ፊጥር ማውጣት ከሚበቃባቸው አይነቶች عدا القمح فقد اختلفوا في المقدار فيه إلى قولين። በስንዴ ላይ ትንሽ ሐሳብ ልዩነት አላቸው ከቂማዋ አንጻር ማለት ነው። በቀሩት ላይ ግን አንድ መስፈሪያ መውጣት እንዳለበት ሁሉም የተስማሙበት ነው። ስንዴ ላይ ግን ያው ሙዓዊያና አቡ ሰዒድ አልኩድሪ ራሱ እንደተለያዩ ቂማዋ የስንዴ ቂማ ከገብስ የበለጠ ስለሆነች የገብስ ግማሽ መስፈሪያ የስንዴ ግማሽ መስፈሪያ የገብስን ሙሉ መስፈሪያ ይተካል ስላለ ሙዓዊያ የሱንም ራእይ የተከተሉ አሉና القول الأول የመጀመሪያው ቀውል ذهب إليه الجمهور من المالكية والشافعية والحنابلة أن الواجب إخراجه في القمح هو صاع منه። የመጀመሪያው ስንዴም ራሱ ቢሆን ሙሉ ነው መውጣት ያለበት። واستدلوا على وجوب صاع من بر لحديث أبي سعيد الخدري እነሱ ማስረጃ አድርገው የያዙት የአቡ ሰዒድ አልኹድሪ ሐዲስ እኔ እንደሆነ ከነቢያችን ጋር عليه الصلاة والسلام ስናወጣው እንደነበረ ነው ማወጣው ያለውን ነው። كنا نخرج زكاة الفطر إذا كان فينا رسول الله ይላል አቡ ሰዒድ አልኹድሪ። ነቢያችን عليه الصلاة والسلام ከኛ ጋር በነበረ ጊዜ ዘካት አልፊጥር እናወጣ ነበረ። صاعا من طعام አንድ መስፈሪያ ጣዓም ወይንም ስንዴ እናወጣ ነበር። أو صاعا من تمر ወይንም አንድ መስፈሪያ ተምር፣ أو صاعا من شعير አንድ መስፈሪያ ገብስ፣ أو صاعا من زبيب ዘቢብ፣ أو صاعا من أقط አንድ መስፈሪያ አይብ። فلا أزال أخرجه كما كنت أخرجه ما عشت ይላል። በህይወት እስካለው ድረስ ከነቢያችን ጋር عليه الصلاة والسلام ሳወጣው እንደነበረ ነው የማወጣው ስላለ ያንን መንገድ ነው የተከተሉት። ይህንን ራእይ ያሉ ሰዎች ማለት ነው። ያኔ መውጣት ያለበት ምንም ውድም ይሁን ርካሽም ይሁን ሙሉ መስፈሪያ ነው፣ አራት እፍኝ ነው ያሉት ማለት ነው። القول الثاني ሁለተኛው ደግሞ وإليه ذهب الحنفية ሐነፊያዎች የተከተሉት መንገድ أن الواجب إخراجه من القمح نصف صاع። እነሱም ይላሉ አንድ ሰው የሚገደደው ከስንዴ ከሆነ ግማሽ ማውጣት ይችላል። وكذا دقيق القمح እንደዚሁም የስንዴንም ዱቄት የሚያወጣ። والصاع المقصود هو صاع أهل المدينة። ያው የነሱ ራእይ እነሱ የተከተሉት የማዕውያን ራእይ ነው። ምክንያቱም ነቢያችን عليه الصلاة والسلام ይሄ ነገር ይውጣ ሲባል አላማውን እንጂ የፈለጉት ያንን የሚወጣበትን አይነት ነገር እንደዛው እሳቸው እንዳደረጉት አርጉ ማለትን አይደለም የሚለውን አረዳድ ስለተረዱ ነው። والصاع المقصود እዚህ ጋር መስፈሪያ ሳዕ ሳዕ ተብሎ የሚጠቀሰው መስፈሪያ صاع أهل المدينة የአህለል መዲና መስፈሪያ ነው። لأن النبي صلى الله عليه وسلم ምክንያቱም የአላህ መልእክተኛ صلى الله عليه وسلم جعل ضابط ما يكال مكيال أهل المدينة አንድ ለከፋራ ለቤዛ የሚወጣው ነገር በአህለል መዲና ሚዛንና መስፈሪያ እንዲሰፈር ነቢያችን ያንን ነው መሰረት አድርገው የሄዱት። كما في حديث ابن عمر ኢብኑ ዑመር ሐዲስ ላይ እንደተጠቀሰው قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አለ المكيال على مكيال أهل المدينة ይላል። የሚለካ ነገር በጠቅላላ በአህለል መዲና መለኪያ ይለካ። والوزن على وزن أهل مكة የሚመዘን ነገር ደግሞ በአህለል መካ በመካ ሰዎች ሚዛን ላይ መሰረት ይመዘን ይላሉ። ነቢያችን عليه الصلاة والسلام መሰረት ያደረጉልን ስለሚለካ ነገር ከተጠቀሰና የሚለካ የሚሰፈር ነገር በጠቅላላ በአህለል መዲና መስፈሪያና መለኪያ እንዲሰፈር፣ የሚመዘን ነገር በጠቅላላ ደግሞ በመካ ሰዎች ሚዛን እንዲመዘን። والصاع من المكيال فوجب أن يكون بالصاع። ሳዕ የሚባለው መስፈሪያ ደግሞ ልክ እንደ ቁጭ በሉ እንደ ጣሳ እንደ ቁና አይነት መስፈሪያና መለኪያ ስለሆነ የሚወጅበው በመዲና أهل المدينة በመዲና መስፈሪያ ነው። في زمن النبي صلى الله عليه وسلم በነቢያችን ዘመን ሲጠቀሙበት የነበረው መስፈሪያ። والمكيال يختلف باختلاف ما يملأ به الصاع فعند إخراجه لا بد من تأكد أنه يعادل ملء الصاع من نوع المخرج منه። ምክንያቱም የሚለኩ የሚሰፈሩ ነገሮች እንደ አሰፋፈራቸው ስለሚለያዩ በሚሰፈርበት ሰዓት በትክክል ነቢያችን عليه الصلاة والسلام እንዳዘዙትና እንዳስተማሩት የተሟላ ስፍር እና በተሟላ መልኩ መለካት አለበት። የተሟላ አጅር ከአላህ Subhanahu Wa Ta'ala ሰጪው እንዲያገኝ። والصاع النبوي أربعة أمداد بكف الرجل المعتدل። የነቢያችን عليه الصلاة والسلام ሳዕ ብሎ የሚታወቀው ነቢያችን የመለኪያ መሰረት አድርገው የገለጹልን የመዲናው ሳዕ አራት እፍኝ በመካከለኛ እጅ አራት እፍኝ أي أربع حفنات غير قابضهما ولا مبسطهما አራት እፍኝ እጁን ሳይዘረጋ ወይንም በጣም ሳይሰበስብ፣ ያው እንደምናውቀው አንድ ሰው ቆሎ ሲዘግን ወይ እህል ሲዘግን በሚዘግንበት እጁን በጣምም ሳይዘረጋ በጣምም ሳይሰበስብ። وبالوزن فهو كما يلي። በሚዛን ከሄድን ደግሞ በዛ ሳዕ ውስጥ የሚከተቱ ነገሮች ሚዛናቸው እንደሚከተል ነው። الأنواع والأوزان የሚወጡት አይነቶችና ኪሏቸው ወይንም ሚዛናቸው። النوع قمح፣ قمح ከሆነ الوزن 2200 ግራም፣ 2 ኪሎ ከ200 ግራም ማለት ነው ስንዴ ከሆነ። شعير ገብስ ከሆነ 2 ኪሎ ከ100 ግራም። دقيق ዱቄት ከሆነ ደግሞ 2 ኪሎ እና 25 ግራም፣ 2 ኪሎ ከ75 ግራም፣ 2 ኪሎ ከ75 ግራም። أرز ሩዝ ከሆነ ደግሞ 2 ኪሎ 2675 ግራም ተቅሪበን ይሄንን ወደ 3 ኪሎ የሚጠጋ ማለት ነው። ተምር ከሆነ ደግሞ 1 ኪሎ ከ800 ግራም ማለት ለ2 ኪሎ ትንሽ 200 ግራም የጎደለው። ዘቢብ ከሆነ ደግሞ 2 ኪሎ ከግማሽ ማለት ነው። 425፣ 2 ኪሎ ከግማሽ። ይሄኛው 2 ኪሎ 2675 أرز ማለት 2 ኪሎ ከግማሽ ትንሽ የበለጠ ማለት ነው። ይሄኛው ደግሞ 2 ኪሎ ከግማሽ። ያው እንግዲህ ይህንን የመዘኑት ሰዎች በነቢያችን عليه الصلاة والسلام መሰረት አድርገው ትተውት የሄዱት ሳዕ የሚባለው መለኪያ እህሉን በዛ ውስጥ ካገቡ በኋላ በሚዛን ላይ ሲያስቀምጡት የሰጣቸውን ግራም ነው በዚህ መልኩ ያስቀመጡልን ማለት ነው። المشروعية دفع القيمة في زكاة الفطر። ዘካተል ፊጥርን ገንዘቡን በተለዋጩ በግምቱ ለገንዘብ ወይ ሌላ ነገር የማውጣት ፍቃድና ሸሪዓነት ወይ ህጋዊነት። جوز الحنفية إخراج القيمة من نقود في زكاة الفطر። በሐነፊያ መዝሀብ መሰረት አሁን አብዛኛው ሰው ሁሉም ማለት ይቻላል የሚከተለው ማለት ነው። በዘካቱል ፊጥር ጥራጥሬዎችን ከማውጣት ፋንታ የነሱን ግምት የነሱን ዋጋ የሆነን በገንዘብ ቀይሮ ማውጣት የሚቻልበት መሰረቱ ምንድን ነው? وهي عندهم أفضل من إخراج العين። እንደውም በሐነፊያ አስተያየትና ራእይ መሰረት ተምር ወይ ኡርዝ ወይ ዱቄት ለሰው ከመስጠት ገንዘቡን ቢሰጠው የበለጠ የዛ ቀን በልቶ ተጠጥቶ ተደስቶ ይውላል። ምክንያቱም የነቢያችን عليه الصلاة والسلام የዘካተል ፍጥር ዓላማ አንድ ሰው ያንን የማይጠቀምበትን ነገር በቃ ተምር ተብሏልና እንካ ተምር በላህም አልበላህም ሰውየው ስኳር ሊኖረው ይችላል፣ ብዙ ነገር ሊኖረው ይችላል። አላማው ያንን ነገር መስጠቱ ሳይሆን ሰውየውን ያኒ ዘካቱል ፍጥር የሚገባውን ለመጥቀም ስለሆነ እሱን የሚጠቅመውን መስጠቱ የበለጠ ጥሩ ነው ነው። لكون الفقير يستطيع أن يشتري بها أي شيء يريد። ገንዘብ ከተሰጠው በዛ ቂማ ልክ ያለው ገንዘብ ከተሰጠው የዛን ዋጋ የሆነ ገንዘብ ከተሰጠው የሚያስደስተውን ነገር እሱ ገዝቶ ሊጠቀምበት ይችላል። في يوم العيد የዒድ ቀን ማለት ነው። غير أن الجمهور ግን አብዛኞቹ ዑለማዎች لم يروا جواز دفع القيمة። አብዛኞቹ ዑለማዎች ሰበብ አላቸው፣ ምክንያት አላቸው። እንደዚህ ሁሉ ነገር ግልብጥብጥ አድርገን ነቢያችን عليه الصلاة والسلام ያስቀመጡትን እነዚህን አይነቶች ትተን ሁሉን ነገር ወደ ገንዘብ መቀየር የለብንም። እንደዛ ካደረግነው አስሉም አብሮ ስለሚቀየር لعدم النص عليها፣ ምክንያቱም በገንዘብ ቀይሩ የሚል ከነቢያችን عليه الصلاة والسلام የተላለፈ ትዕዛዝ ስለሌለና በኢባዳ ላይ ደግሞ ሁሉንም ነገር አይደለም መተንተን፣ መዘርዘር፣ መቀየር የሚቻለው። የተወሰኑ ለእኛ አስበን በሚጠቅመን አይነት መልኩ እንድንጠቀም ክፍተት ያላቸውን ቦታ እንጂ ኢባዳዎችን ሁሉንም ነገር መቀየር ስለማይቻል አስሉ በአስሉ አይቻልም፣ ኢባዳ ነክ ከሆነ ማለት ነው። ግን ሙሸሪዑ የተወልን አለ፣ ለዑለማዎች የተወላቸው ክፍተት ቦታ አለ። እንደ ቦታው፣ እንደ ዘመኑ፣ እንደ ሰዎቹ አንዳንድ ነገሮችን በዛ እንዲሄድ አድርገው እንዲወስኑና ፈትዋ እንዲሰጡበት፣ ግን አስሉን ሁሉም መቀየር ግን ስለማይቻል። وفي الأثر أن طاووس፣ በአሰር እነዚህ ይቻላል በገንዘብ መቀየር ይቻላል ያሉት በአሰር ላይ እንደተጠቀሰው ጣውስ قال معاذ፣ ጣውስ የሚባለው እንደጠቀሰው ማለት ነው። ሙዓዝ رضي الله عنه፣ ሙዓዝ የነቢያችን ሰሓባ አላህ ይውደድለትና እንደዚህ አለ لأهل اليمن፣ ለየመን። ሙዓዝ ነቢያችን عليه الصلاة والسلام ወደ የመን የላኩት ሰሓባ ማለት ነው። ائتوني بعرض ثياب خميص أو لبيس። ሙዓዝ ምን አላቸው? ለአህለል መዲና ልብስ አምጡልኝ في صدقة مكان الشعير والذرة፣ እናንተ ለዘካቱል ፍጥር በምትሰጡት ገብስና በቆሎ ወይንም ጥራጥሬ በሱ ፋንታ የሱ ዋጋ የሆነ ልብስ አምጡልኝ ወይንም ልብስ ስጡ። أهون عليكم ለእናንተም የሚቀላችሁ ያ ነው። ምክንያቱም እነዚህ ጥራጥሬዎች ላታገኙ ትችላላችሁ፣ ገንዘቡ ግን በእጃችሁ አለ። وخير لأصحاب النبي صلى الله عليه وسلم፣ እነዛ እናንተ ዘካቱል ፍጥር ልትሰጧቸው ለምትፈልጉት የነቢያችን عليه الصلاة والسلام አስሓቦችም ይሄ ነው የሚሻላቸው። እነሱ በዛ ጊዜ የሚያስፈልጋቸውን በልብስ ብትሰጧቸው ያንን ቂማ ይሻላል። بالمدينة በመዲና፣ እነሱ የመን ነው ያሉት። ስለዚህ ይህን ሐዲስ ለሁለት ነገር ይጠቀሙበታል። አንደኛ አንድ ሰው ካለበት ቦታ ውጪ ዘካቱል ፍጥር መስጠት እንደሚችል አንዱ ደሊሉ ይሄ ሐዲስ ነው። ሙዓዝ የየመን ሰዎች መዲና ለነቢያችን አስሓቦች عليه الصلاة والسلام ዘካቱል ፍጥር እንዲያደርሱ መፍቀዱ፣ ሁለተኛ ደግሞ በጥራጥሬ ሳይሆን በሱ ፋንታ በልብስ እንዲያወጡ መፍቀዱ፣ እነዚህም ሁለቱንም ለሁለቱም ደሊል የሚሆን ነው። ሐነፎች የሚከተሉት አንዱ ይሄንን ደሊል ነው። ስለዚህ በዚህ ደሊል መሰረት ቅድም ባየነው ጣውስ ከሙዓዝ በዘገበው መሰረት ዘካቱል ፍጥርን በሌላ ነገር ቀይሮ ካሉ አንድ ሰው ካለበት ቦታ ውጭም ማውጣት የሚቻል ዲናዊ መሰረት አለው። ለምንድን ነው ዑለማዎች በዚህ ደሊል ላይ የሚያተኩሩት? ምክንያቱም የኢባዳ ነገር ከነቢያችን የመጣ ደሊልና መሰረት ሊኖረው ስለሚገባ። مكان دفع زكاة الفطر፣ ዘካቱል ፍጥር ማውጣት የሚበቃበት ቦታ الأصل في الزكاة ዘካዎች በጠቅላላ እንግዲህ ከቅድም ጀምረን እንዳየነው ዘካቱል ፍጥርም በዘካቱል ገንዘብ በዘካቱል ማል ላይ የተለካና የተመዘነ ቅያስ የተደረገ ስለሆነ ሁሌ ያንን አስል ነው የሚከተለው። سواء كانت زكاة المال أو زكاة البدن፣ የገንዘብም ዘካ ይሁን ወይንም የራስ ከአካል የሚወጣ የዘካቱል ፍጥር ማለት ነው። أن تؤدى في البلد الذي يوجد فيه المالك፣ የዛ ዘካ አውጪ ባለቤት የሚኖርበት ቦታ ነው አስሉ። حين وجوبها عليه በወጀበችበት ሰዓት እሱ የሚኖርበት ቦታ የአንድ ሀገር ነዋሪ ሊሆን ይችላል። ግን ረመዳንን ጾሞ የፈታው ሌላ ሀገር ከሆነ በምትወጅብበት ሰዓት ወይ ፀሐይ በምትጠልቅበት እንደነ ሻፊዒ ወይንም ፈጅር ሲወጣ እንደነ ሌሎቹ ፉቃሃዎች እንዳሉት በዛ ሰዓት እሱ እዛ ከሆነ ማውጣት የምትወጅብበት እዛ ያለበት ቦታ ነው። وفي المكان الذي يوجد فيه الشخص ያ ሰው በሚኖርበት ወይ ረመዳንን ጾሞ በፈታበት ቦታ ወይንም የረመዳን ጾም የተፈታበት ሌላም ቦታ ጾሞ ግን በሚወጅብበት ሰዓት አንድ ቀን እንኳን ሲቀረው ሌላ ሀገር ከሄደ ዋጅብነቷ የዘካቱል ፍጥር የደረሰችበት እዛ ቦታ ስለሆነ እዛ ቦታ ነው አስሉ ማውጣት ያለበት። المزكي حين وجوبها عليه ዘካቱል ፍጥር በወጀበችበት ሰዓት። ዘካቱል ፍጥር የምትወጅበው በከፊሉ ዑለማ ፀሐይ ስትጠልቅ በከፊሉ ፈጅር ስትወጣ ነው። አንድ ሰው 29ኙን ቀን አንድ ሀገር ጾሞ ለሆነ ቦታ ሌላ ቦታ ሄዶ ጾም ፍች የሆነ ቦታ ከደረሰበት የምትወጅብበት እዛ ቦታ ስለሆነ አስሉ እዛ ነው ማውጣት ያለበት። فتفرق على مستحقها هناك እዛ ለሚገባቸው እነዛ ስምንቱ ቁርአን ለጠቀሳቸው ሰዎች ይከፋፈላል። ولا يجوز نقلها منه إلا إذا لم يوجد من يستحقها እዛ ቦታ እነዛ አላህ سبحانه وتعالى ዘካተል ፍጥር እንዲገባቸው ያደረጋቸው ምስኪኖችና ፈቂሮች ከሌሉ እንጂ ወደ ሌላ ቦታ ዘካውን መውሰድና መስጠት አይበቃም። አስሉ ያ ነው። لحديث عبد الله ابن عباس رضي الله عنه የዚህም ማስረጃ አብዱላህ ኢብኑ አባስ አላህ ይውደድለትና ከነቢያችን የዘገበው ሐዲስ ነው። أن رسول الله صلى الله عليه وسلم بعث معاذا إلى اليمن ነቢያችን عليه الصلاة والسلام ሙዓዝን ወደ የመን ላኩት። وكان مما قال ነቢያችን عليه الصلاة والسلام ከተናዘዙለት ወይንም ከመከሩት ነገር فأعلمهم أن الله افترض عليهم صدقة ከመከሩት ነገር እንዲያስተምር ከነገሩት ነገር አላህ በእነሱ ላይ ሰደቃ ወይንም ዋጅብ የሆነችዋ ሰደቃ ዘካት ናት።
ዘካትን ዋጅብ እንዳደረገባቸው في أموالهم በገንዘቦቻቸው ላይ ምንድን ነው የምትወጣው? تؤخذ من أغنيائهم ከነሱ ሀብታሞች ተወስዳ وترد على فقرائهم በነሱ በዛቸው አካባቢ በሚኖሩ ድሃዎች የምትሰጥ መሆኗን የሆነችውን ዘካ እንደሚወጅብባቸው ንገራቸው። ስለዚህ ቅድምም እንዳልነው ዘካቱል ፍጥር ሁሌ የሚለካው በዘካቱል ማል ላይ ስለሆነ መሰጠት ያለበት በዛ አካባቢ ላሉት ነው። አስሉ ያ ነው። هذا في حال وجود المستحقين ይሄ ዘካ የሚገባቸው ሰዎች ካሉ ነው። لها في بلده በዛ ቦታ ላይ። ومما اعتبره الجمهور مكانها مسافة القصر وهو 85 ኪሎ ሜትር። እንግዲህ አንድ ቦታ አንድ ከተማ አንድ ሀገር ተብሎ ፉቃሃዎች የተስማሙበት ወደ 85 ኪሎ ሜትር ክልል ውስጥ ያለች ወይንም ከተማው ሰፊ ከሆነ ለምሳሌ ለንደን ብቻውን በጣም እንትን ነው። ስለዚህ የሚታየው ከለንደን ውጪ 85 ኪሎ ሜትር የሄደ ወይ ከበርሚንጋም ውጪ 85 ኪሎ ሜትር የሄደ ቀስር ለሱ ይፈቀድለታል ሰላትን ቀስር ማድረግ። እና ከበርሚንጋም ውጪ እስከ 85 ኪሎ ሜትር በዛ ውስጥ ላሉት ሰው ነው በርሚንጋም የሚኖር ሰው መስጠት ያለበት የሚገባቸው እዛ ካሉ ለምሳሌ ያክል ማለት ነው። እንደዚሁም ዋሽንግተን፣ ፍሎሪዳ፣ ቶሮንቶ በየዓለም የሚኖሩ ሰዎችም በዛው መልኩ። وقد استثنى الحنفية من ذلك فقالوا لا بأس أن يخرجها من من وجبت عليه إلى قرابته من أهل الحاجة لما في ذلك من صلة والرحم. ግን ሐነፊያዎች ገና ከጅምሩ ጀምሮ ማለት ነው ምንድነው የሚሉት? እዛ አካባቢ ፉቀራዎችን ቢኖሩ ግን አንድ ሰው ካለበት ቦታ ውጪ በተለይ ዘመድ ለሆነ በሀገር ወይ ሩቅ ቦታ ላሉ ዘመዶቹ ማውጣት ያ ነው የሚበልጠው። ምክንያቱም ሲለቱ ረሂም ይሄ ዘካ ብቻ ሰደቃ ብቻ ሳይሆን ሁለት ጥቅም ስላለ ዝምድና መቀጠያም ነው ዘካትም ነው። ሁለቱንም ጥቅም ያገኛልና ይፈቀድለታል ከዛ ውጪ መስጠት። ወደሊሉ ذلك الآثار الواردة عن طاووس የዚህ ደሊል ደግሞ ያ ቅድም የጠቀስነው ጣውስ ከሙዓዝ የጠቀሰው ነው። ሙዓዝ የየመንን ሰዎች ያንን በልብስ ለመዲና እንዲያደርሱ እንደሚበቃላቸው። ووجه الشاهد أن فيه نقل الزكاة من اليمن إلى المدينة የማስረጃው ነጥብ ደግሞ ሙዓዝ የነቢያችን አለይሂ ሰላቱ ወሰላም የቅርብ ሰሃባ የሆነው ዘካትን ከአንድ ቦታ ወደ ሌላ ቦታ ማድረስ እንደሚቻል መጥቀሱና መፍቀዱ ነው። በዛ መሰረት ዘካን ከአንድ ቦታ ወደ ሌላ በተለይ አቅሪባ ለሆኑ፣ አቅሪባ ማለት የመጀመሪያው ቅርብ ዘመድ የስጋ ዘመድ፣ የጎሳ ዘመድ ለምሳሌ፣ ቀጥሎ ደግሞ እንደዛው እየሰፋ የሀገር፣ ከዛ የቀጠና፣ ከዛ የአህጉር፣ ከዛ የዓለም እያለ ነው የሚሄደው። ስለዚህ በውጭ የሚኖሩ ኢትዮጵያኖች የሚበልጥላቸው ዘካውን እዛ ዘመዶቻቸው ባሉበት ቦታ የቅርብ ዘመድ ከሆነ ሁለት ጥቅም ስላለው ነው። አንደኛ ሲለቱ ረሂም ነው፣ ዝምድና መቀጠያም ነው፣ ሰደቃም ነው። ሰውየው የሁለቱንም አጅር ያገኛል። ግን እንደ ሀጃቸው መታየት አለበት። ሀጃቸው ለምሳሌ አንድ ሰው ያ ዘመድ ሆኖ ምስኪን የሆነው ሀጃው ዘመድ ካልሆነው ያነሰ ከሆነ፣ ያ ዘመድ ያልሆነው ከሱ የበለጠ የተቸገረ ከሆነ የሚበልጠው ለዛኛው ሰውዬ መስጠት ነው። አዳኡ ዘካት الفطر عن الجنين በህፃን በሆድ ውስጥ ላለ በማህፀን ውስጥ ላለ ልጅሳ ዘካት الفطር መስጠት ይበቃል ወይ? أنها لا تجب عن الجنين በሆድ ውስጥ ላለ ልጅ በጽንስ ውስጥ ላለ ህፃን ዘካቱል ፍጥር አትወጅብም። واستحب كثير من العلماء إخراجها عنه ግን ብዙ ዑለማዎች ከአስሓቦች ጨምሮ በሆድ ውስጥ ላለ ጽንስ ለሆነ ህፃንም ዘካቱል ፍጥርን ማውጣት በጣም ተወዳጅ ስራ አድርገው ይዘውና ሲሰሩበት የቆዩት ነው። فقد ورد عن الصحابة أنه كان يعجبهم إخراجها عن الحمل አስሓቦች ለእርጉዝ ለሆኑ በእርግዝና ላሉ ልጆቻቸው ያወጡ ነበረ። وكان عثمان يخرجها عن الحمل أيضا ዑስማን ኢብን አፋን رضي الله عنه እርጉዝ ለሆኑ ልጆቹ በጠቅላላ ያወጣ ነበረ። እና የዘካትል ፍጥር መሳኢሎችና ጉዳዮች ይሄንን ይመስላሉ። ክፍል አንድና በክፍል 2 ላይ እንደተጠቀሱት ኢንሻአላሁ ተዓላ እነዚህን በመከታተል የዘካቱል ፊጥርን መስአላ በደንብ በመከታተል ኢንሻአላህ የምንሰራቸውን ስራዎች ኢባዳ በጠቅላላ የሚያምረው አላህም የሚቀበለው በእውቀት ሲሰራ ስለሆነ ኢንሻአላህ ይህንን በማወቅ በእውቀት ላይ የምንሰራ ሰዎች አላህ ያርገን። አልኻቲማ ወየራ መጨረሻው የዚህ ደርስ መጨረሻ ወየራ ከሲሩ ሚነል ዑለማ ብዙ ዑለማዎች እንደዚህ ይላሉ አነ ደፍኡል ቂማ ፊ ዘካተል ፍጥር በዘካተል ፍጥር ገንዘቡን ቂማውን መስጠት አንፈዑ ልልፈቂር ወአይሰር ለድሃው ያ ነው የሚበልጥለት፣ ወአስራኡ ፊ ሰድ ኺለቲሂ እንደዚሁም ደግሞ ለችግሩ ለመድረስ ይሄ ነው የሚፈጥነው። አንድ ሰው እህል ወስዶ አስፈጭቶ አገንፍቶ እስኪበላ በዛ ጊዜ ያው የሁሉም ሐል ያው ስለሆነ የሚቻል ይሆናል። ያን እንግዲህ በድንጋይ ተከክቶ ወይ ደግሞ ተምሩ ወዲያውኑ የሚበላ ሊሆን ይችላል። በአሁን ባለንበት ጊዜ ከዛ የቀለለ በቀላሉ አንድ ሰው ሊጠቀመው የኢድ ቀን ተደስቶበት የሚውለው መንገድ ካለ ይሄ ይበልጣል። በል አድመኑ ፊ حصول النفع كاملا له ያ ሰውዬ የተሟላ ጥቅም እንዲያገኝበት ይሄ ነው ለሱ ዋስትና ያለው። ሊአነ حاجته قد لا تكون معينة في الحنطة ምክንያቱም የሱ ፍላጎት ከገብስ ጋር ከስንዴ ጋር ከተምር ጋር ብቻ የተያያዘ ላይሆን ይችላል። أو الشعير أو التمر أو العقط أو الزيت ያ ነቢያችን አለይሂ ሰላቱ ወሰላም ያስቀመጧቸው አንሳፎችና ብዙ ዑለማዎችም ፉቃሃዎችም እንዳሉ የተፈለገው እዚህ ምስኪኑን ማስደሰት ከሆነ ቂማውን አውጥቶ እንደ ዘመኑ ጉዳዩ ስለሚለያዩ ፍቅህም የተቀመጠው ይሄ ነው። አንዱ አላህም ሱብሓነሁ ወተዓላ ለዚች ኡማ ከፈቀደላት ነገር ከቁርአንና ሐዲስ ባሻገር ከቁርአንና ሐዲስ ፍቅህን እስቲንባጥ አድርገው አስተንትነው የሚያወጡ ዑለማዎች እንደ ዘመኑ ለሰዎች በሚመች አይነት መልኩ ሸሪዓውን እንዲያገሩላቸው ነውና እነዚህ ዑለማዎች በጠቀሱት መሰረት ቂማውን ማውጣቱ የበለጠ ጠቃሚ ነው። ወኢነማ ቀድ የኩኑ ሙሕታጀን ኢለ ንቁድ አሰዳድ ኡጅረተ መስከን ምክንያቱም ዘካቱል ፍጥር ያ ሰውዬ ተደስቶ እንዲውል ስላሉ ነብያችን አለይሂ ሰላቱ ወሰላም ተደስቶ እንዲውል ማለት በልቶ ብቻ መሆን ሳይሆን ሌላ እየበላ ራሱ የሚያስጨንቀው ነገር ካለ ሊደሰት ስለማይችል አንድ ሰው የቤት ክራይ ኖሮበት ልጅ ተቸግሮ ሊሆን ይችላል። ያን ሳንቲም ወስዶ ለቤት ክራይ መስጠት የበለጠ ሊያስደስተው ከቻለ የነቢያችን የተናገሩበት ዓላማ እዛ ውስጥ እንጂ የሚገኘው መብላት ውስጥ ስላልሆነ ያ ሰውዬ ይበልጥ ያስደስተኛል የሚልበት ቦታ እንዲያውል በሳንቲም መስጠቱ ጥሩ ነው። አው ሽራኡ للوازمه الضرورية كالملابس وعند الدفع الزكاة من الأعيان المذكورة في الحديث ምክንያቱም በሐዲስ ውስጥ በተጠቀሱት አይነት መሰረት ከተሰጠው ሰውየው ያንን ወስዶ እንደገና ሸጦ ሲል ምናልባት ቂማው ይቀንሳልና ብዙ አይነት ውጣ ውረድ ውስጥ እንዳይገባ በሳንቲም መስጠት የበለጠ ጠቃሚ ነው ይላሉ። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. إن شاء الله تعالى الله سبحانه وتعالى እነዚህን የቀሩትን የረመዳን ቀናቶች በደንብ በታታሪነት ኢባዳ ሰርተን በውስጣቸው የሚገኘውን አጅር አግኝተን አላህ Subhanahu Wa Ta'ala ከቅጣቱ ከእሳት ነፃ ከሚያረጋቸው ሰዎች አላህ ያድርገን። አላህ አዘ ወጀላ በአመት አመት ሁሉንም ረመዳኖችን ያድርሰን፣ እድሜያችንን ከኢባዳ ጋር ያስረዝምልን፣ ሐላል የሆነ ሰፊ ርስቅ አላህ ይስጠን። የተቀመጠውን የዘካቱል ፍጥር minimum ዋጋ ብቻ ሳይሆን ሰፋ አድርገን ምስኪንን የምናስደስትበት የጀነት መንገዳችንንም የምናጠራበት ሰደቃ የምናወጣበት ርስቅ አላህ ይስጠን። አላህ ሁላችሁንም ይጠብቃችሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።